እንደው መቼ እንደምትጨርሺውም እኔ እንጃ። ፈጣሪ ጉልበት ይሁንሽ። በተለይ ቤተሰቦችሽ ያውቃሉ? ኢትዮጵያ ውስጥ የሚኖር ሰው ግን ይህንን ቪዲዮ ቢያይ ጥሩ ነበር። በተለይ ገንዘብ ገንዘብ ለሚል እናንተ ገንዘብ ላይ የተኛችሁ የሚመስላቸው ብዙ ሰዎች አሉ። ውይ ፈጣሪ ይጠብቅሽ።
ይቺ ነች የአረብ ሀገር ሴት። እንደዚህ የተሰራ ነው ራስን የሚቀየረው ቤተሰብን የሚቀየረው ማለት ነው። በተለይ በዚህ ወር ይቺ ነች አረብ ሀገር ሴት እንደዚህ እየሰራች እንደዚህ እየፈጋች ነው እንግዲህ የራሷን ህይወትም የቤተሰቦቿን ህይወትም ኑሮንም የምትቀይረው ማለት ነው።
ክብር ለሸቃሎች ከምር የፈጣሪ ያለ ፈጣሪ ትዕግስት። ይህ ሁሉ ዕቃ እስኪ መቼ ነው ታጥቦ የሚያልቀው? ፈጣሪ ትዕግስት ውስጥ።
ይሄ ብቻ አይደለም ስራዋ፣ ገና ልብስ ማጠብ አለ፣ መተኮስ አለ፣ ቤት ጽዳት አለ። ከዛ በኋላ እነሱ ደግሞ 24 ሰዓት ነው የሚበሉት እቃው እዚህም እዚህም። አረው ስንቱ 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 ያው የሚሰራ ሰው ነው የሚያውቀው። የመዳም ቅመሞች እስኪ ይህች ልጅ ስሟት።
ስሚ አንቺ ግን እኔ ብትደፍሪ ነው ሸቃላ የምትይኝ። በዓለም ላይ በጣም የወረደና የሚያስጠላ ስራ ምን እንደው ታውቂያለሽ? ሸቃላነት፣ የቤት ሰራተኛ ማለት ነው። አውቀሻል እንደሆነ ሰምተሻል።
ምን ነው በንጋሌ ነው ልጃገረድነቴን የወሰደው አለች ሳይቺ ልጅ በሰላም ነው። በዓለም ላይ የሚያስጠላ የሚያስቀይም ስራ ቢኖር ሸቃላነት ነው። በጣም በርከት ያለ ቪዲዮዎች አሉ፣ አብረን የምናይ ይሆናል። እንዲሁም ደግሞ እኔም ደግሞ በዚህ ሳምንት ያሳለፍኩትን ዛሬ ረመዳን 7 ቀን ሆኖታል። የመጀመሪያ ሳምንት ሰባተኛው ቀን ላይ እንገኛለን ማለት ነው። ያው አንድ ሳምንት አቃለልን ወይም ደግሞ አንድ ሳምንት ጨረስን፣ 3 ሳምንት ይቀረናል ማለት ነው። ስለዚህ የመዳም ቅመሞች በአረብ ሀገር የምትገኙ በሙሉ ይህንን ሳምንት የረመዳን የመጀመሪያ ሳምንት እንዴት አለፈ? ከእናንተ ጋር እንዴት ነበረ? ከኔ ጋር ምንም አይልም፣ እግዚአብሔር ይመስገን ምንም አይልም። አሳያችኋለሁ ማለት ነው። እኔም ቪዲዮ ሰርቻለሁ፣ የማሳያችሁ ይሆናል፣ የምታዩት ይሆናልኝ። እና እንዴት ነው? እንዴት አለፈ? እንዴት ነበር? እንግዲህ ከታች አምና አምና ከአምና ዘንድሮ ከበድ እያለም ቀለል እያለም ይመጣልና እንዴት ነው? ያው ስራውን ነው እየጠየኳችሁ ያለው። እኔ ጾሙን ምናምን አይደለም ስራውን ነው እየጠየኩት ያለው። በተለይ እቃ ማጠብ፣ ከዛ በኋላ ደግሞ እቃ አጥባችሁ ስትጨርሱ ደግሞ እኔ እኮ የሚገርመኝ ነገር ማለት ነው እነሱ አፍጥረው በልተው ጨርሰው እናንተ ገና እቃ አጥባችሁ ሳትጨርሱ እንደገና እቃውን ራሱ ከነሱ አንስታችሁ kitchen እንዳስገባችሁ ድጋሚ ሊበሉ ይመጣሉ። ያም በዛ ሳህን ይዞ ያም በዛ ያም ማንኪያ በዛም የዛን ጊዜ ያስጠላችኋል። ማለት በቃ ምን ልበላችሁ፣ እኔ አንዳንዴ ይገርመኛል። እነዚህ ሰዎች ማሽን ያስገጠሙት እላለሁ። እኔ በጣም ነው የሚገርመኝ። እነሱ ጋር ነው የምበላ። እንደውም እነሱ በልተው ምናምን ከጨረሱ በኋላም አንዳንዴ የምበላበት ጊዜ አለ ማለት ነው። ልክ እንደነሱ ጿሚ ነኝ። ውሃ ብቻ ነው የምጠጣው፣ አልበላም። ምክንያቱም ያለ ውሃ አንድ ሰዓት ራስ መቆየት እንደማልችል ተናግሬያለሁ ማለት ነው። እንደዛ ሆኖ okay፣ እኔ ምሳ በላለሁ፣ ከዛ ራት በላለሁ፣ አለቀ። እነሱ እኮ ምግቡን ካነሳችሁት ጀምሮ እስከሚተኙ ድረስ እንዳላመጡ እንደበሉ እኔ በጣም ይገርመኛል። እኔማ አንዳንዴ ውስጣቸው የተገጠመ ማሽን አለ እላለሁ አንዳንዴ ማለት ነው። በጣም ነው የሚገርመኝ እጅግ በጣም ማለት ነው። ከዛ በኋላ ደግሞ ሀለውያት የሚባል አለ፣ ሻይ ቡና አለ። ያነ ደግሞ አረ በስመ አብ እንዴት እንደሚገርም ማለት ነው። ልብስ ማጠብ አለ፣ መተኮስ አለ፣ ቤት ጽዳት አለ፣ ይቆሽሻል። በተለይ ህጻናቶች ደግሞ ካሉ ያሉባችሁ ልጆች አስባችሁታል። እና የመዳም ቅመም የአረብ ሀገር በአረብ ሀገር የምትሰራ ሰራተኛ ማንኛውም ይሄንን ሁሉ ችላ እየሰራች ነው ያለች። እና ክብር ለሚገባው ክብር እንስጥ። ይሄንን የምለው አንድ አስቀያሚ ልጅ የተናገረችውን ሰምቼ ነው። ምን አለች? አብረን እንይ እስኪ መጀመሪያ እሷን።
ስሚ አንቺ ግን እኔ ብትደፍሪ ነው ሸቃላ የምትይኝ። በዓለም ላይ በጣም የወረደና የሚያስጠላ ስራ ምን እንደው ታውቂያለሽ? ሸቃላነት፣ የቤት ሰራተኛ ማለት ነው። አውቀሻል እንደሆነ ሰምተሻል።
ይሄው ውሸቷን መሆኑን የምታውቁት ማለት ነው። ገና ቪዲዮውን ሳትጨርስ ተጠራች መሰለኝና እንዴት እንደዞረች አይታችኋታል ወደኋላ። እርግጠኛ ነኝ መዳሟን የጠራቻት ወይም ደግሞ ልጆቿ ማለት ነው። ያው የመዳም ልጆች ለማለት ፈልጌ ነው። ምን ነው በንጋሌ ነው ልጃገረድነቴን የወሰደው አለች ሳይቺ ልጅ በሰላም ነው።
በዓለም ላይ የሚያስጠላ የሚያስቀይም ስራ ቢኖር ሸቃላነት ነው አላለችም? መስራት ያስከብራል። ሸቃላነት ክብር ነው። ገላን እየቸረቸሩ ከመኖር፣ ገላን እየሸጡ ከመኖር፣ ባገኙበት ከመጋደም ከመተኛት፣ ሰው ስጋን እየሸጡ ከፈጣሪ ጋር ተጣልቶ ከመኖር 10 ጊዜ ራሰ ጊዜ 100 እጥፍ ጊዜ ሸቃላነት ይሻላል። ደግሞ አፏን ሞልታ ታወራለች እንዴ! በፈጣሪ የሚሰራ ሰው እኮ ጠንካራ ሰው ነው አክስቴ እ የሚሰራ ሰው ጠንካራ፣ ለነገ ተስፋ ያለው፣ ህልም ያለው፣ ነገን አድጋለሁ፣ ነገን እቀየራለሁ የሚል ነው። ግን እንዳንቺ አይነት ተስፋ የጨለመባቸው ሰዎች ደግሞ ለራሳቸው ተስፋቸውን አጨልመው ለሰዎችም እንዲጨልም ያደርጋሉ። ልቦና ይስጥሽ። ለማንኛውም እዩዋት ይችን ልጅ። በነገራችን ላይ በጣም አሳዘናት። ምግቡ ተደፋ። እንግዲህ ንጹህ ምግብ ነው እና አሳዘናት በቃ። እና ቢጨንቃት ለቀመችው ከቆሻሻና በብረት ድስት አደረገችው ማለት ነው። እና የእውነት በጣም ነው ምግብ ሲደፋ በጣም ነው የሚያሳዝነው ማለት ነው። እና በጣም በተለይ አሁን አሁን ምግብ አይደለም ስደፋ ይቅርና ጠግቤ እንኳን ስበላ ከዛ ወገኔ እየተራበ፣ ስንትን ድሃዎችን ሲያጠጣ ሲያበላ የነበረ ወገኔ ገበሬ ዛሬ የሰው እጅ እያየ ተፈናቅሎ ቤቱ ሀብት ንብረቱ ተቃጥሎ እኔ እስከምጠግብ እበላለሁ ሁላ እላለሁ ማለት ነው። ይጨንቀኛል፣ ታውቃላችሁ፣ ይጨንቀኛል። እና ግፍ ነው የእውነት ምግብ እንደዚህ አራክሶ መድፋት፣ በተለይ በረመዳን ጊዜ። ለነገሩ አረብ የታወቀ ነው። በተለይ በረመዳን ጊዜ ሩዝ ራሱ በትልቅ በትልቅ ብረት ድስት ይሰራል። በተለይ የሆነ ግብዣ ምናምን ካለ፣ የሆነ ፕሮግራም ካለ በግማሽ ይደፋል። ከዛ በሩዙ ኬሻ ይደረጋል፣ ወይም ደግሞ ወይም ቆሻሻ ይደፋል፣ ወይም ደግሞ የሆነ ወደ ገጠር ይወሰዳልኝ በግ ወይም ደግሞ በግ ወይንም ግመል ይበለዋል መሰለኝ፣ አላቅም። እንደዛም የሚሄድበት አጋጣሚ አለና በጣም ያሳዝናል እንደዚህ ምግብ ሲደፋ ማለት ነው። ማን ነው እስኪ ምግብ ስትደፉ የማያሳዝናችሁ ወይም ደግሞ ወይኔ ይቅር በለኝ ፈጣሪ ሆይ እኔ ምን ላድርግ የማትሉ ሰዎች፣ እኔ እንደዛ ነው የምለው። ብችል ባስገባው ደስ ይለኝ ነበረ፣ ብችል ማለት ነው ከሚደፋ ባስገባው። ግን መቼስ እንግዲህ አልፈነዳ እና በጣም ከባድ ነው የእውነት እህል ማራከስ። ፊሊፒኖች ናቸው እነዚህ፣ ሁለት ናቸው መሰለኝና እቃው ግን ብዛቱ፣ አዎ እንደዚህ እየጨፈራችሁ ካላጠባችሁ በስተቀር አይዘለቅም እና ከባድ ነው። ለሁለት ስለሆኑ ያው ቀላል ነው ብዬ አስባለሁ። ለአንድ ሰው ይከብዳል፣ ግን ለሁለት ሰው እንኳን ቀለል ያለ ነው። አሁን ደግሞ ህንድ፣ ከዛ በኋላ መጨረሻ ላይ እኛ ኢትዮጵያውያን፣ ይቺ ህንድ ነች። Okay። ከዛ የኩዌት ሰራተኛ ብላ ከታች ጽፋለች። خدامة in ኩዌት፣ አፍሪካ ነች፣ ምናልባት ጋና ምናምን አላውቅም። እቃውን እያየች ነው። ምስኪን እንደው እንዴ አተኩራ ታየዋለች። ባይን የሚታጠብ መሰላት እንዴ? ባይኗ አጥባ የምትጨርሰው መሰላትና እዛው ተፋጣለች ማለት ነው። በይ እንግዲህ ተነሽና ጠቢ። ወይኔ ምስኪንዬ። እሷ ደግሞ ይቺ ደግሞ በእቃው መካከል ገብታለች። እንግዲህ ኢትዮጵያዊ ትመስለኛለች ባልሳሳት፣ የኛ ትመስለኛለች ባልሳሳት። እና እንግዲህ በመሀል ተኝታለች። አስባችሁታል እጅ እንዴት እንደሚያደርግ? ውይ በስመ አብ፣ እውነት ነው። በነገራችን ላይ እኔ ራሱ እዚህ ጋር ይታያችኋል አውራ ጣቴ ይሄ ተበላሽቶብኛል በአንድ ሳምንት ውስጥ ማለት ነው። ምክንያቱም እቃው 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 ውይ ኧረ ወይኔ እንደው እግዚአብሔር ማርያምን እንደው እግዚአብሔር ይሁንሽ የኔ ቆንጆ፣ እግዚአብሔር ይሁንሽ። ውይ እውነት ግን ይሄ ሁሉ ዕቃ ማለት የመች አጽድተህ ታስገባ መሰለኝ። ምን አለ በግማሽ እንኳን ቢጥሉት በፈጣሪ በግማሽ። አረብ ሀገር እቃ ረካሽ ነው። በተለይ ረመዳን ሊመጣ ሲል እንዴ በርካሽ እኮ ነው የሚያነሱት፣ በሳንቲም ሁላ ማለት ነው። በሳንቲም ሁላ ነው እቃ የሚገዙትና እግዚአብሔር ከአንቺ ጋር ይሁን፣ ፈጣሪ ከአንቺ ጋር ይሁን። እንግዲህ ወገብሽን ደህና ያድርግልሽ። ሌላ ምን እላለሁ?
يا هلا يا هلا بشغالتي الحلوة.
خلصت افطرتوا؟
أفطرنا. لا، أفطرنا، خلصنا.
عشان يكفيكم فطوركم.
لا، كفانا ووفانا والحمد.
يما انت تطبخين.
وانا الحين اشيلي واغسل معين علي معين.
تستاهلين تستاهلين.
واطبخي.
يلا تبيني اساعدك في المواعين؟
لا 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 لا، مو لازم، انا جايينها الحين بشيل بغسل المواعين.
እገጂኝ ብትላት እኮ ታዲያ እኔ ገንዘቤን የማወጣው ነበር የምትለው። ገንዘቤን የማወጣው እኔ ላጥብ ነው እንዴ? ደፋር ነበር የምትላት። አአ እሷ እንኳን እቃዋ ትንሽ ነው መሰለኝ ሌላ ዓለም ውስጥ ገብታለች። ሌላ ዓለም ውስጥ ገብታለች። ያው ኢትዮጵያዊ ትመስለኛለች ከለሯ ማለት ነውና አሃ።
አፈጠርኩ ሰገርኩ። ማነው አሁን ተነስቶ እቃ የሚያጥብ?
አፈጠርኩ ሰገድኩ፣ ማናውን ተነስቶ እቃ የሚያጥብ?
ከበላሁኝ ጭራሽ ትንሽ በዛ አድርጌ ከበላሁኝ ዋይ ዋይ እንዴት እንደሚያስጠላኝ ስራው። አሁን የመዳም ልጅ ብሆን ብዬ ተመኘው ተመኘው። በላለሁ፣ ሰግዳለሁ። ዛሬ ነው ስትይ ላሽ ነው ምን አለብኝ እንዴ? አሁን እኔ በቃ አሁን ማንም ያነሳኝ እንደው ያናሱኛል። ሰው እንኳ ቢያነሳኝ እነሱ አይመስለኝም። ዛሬ ምግብ አብዝቻለሁ መሰለኝ። አስተግፊሩላህ ረቢ።
ልክ ናት። በጣም ከባድ ነው። በተለይ በልታችሁ ስታጥቡ በጣም ደክሟችሁ ጾማችሁ ውላችሁ፣ በተለይ በልታችሁ ስራ ስትሰሩ በጣም የሚደክመው ማለት ነው እና እንደውም ያልባችኋል። እንዴ ከበሮ አክለው አይደለ እንዴ ነካ ቢያደርጓቸው ይተነፍሳል። Style ከፍጡር በኋላ።
والخدامه وين هي؟ من امس انا ادق عليها ما ترد علي، بها تغسل المواعين كذي مخليتنا بفوضى، والله لعلمها ان ما عضيتها ما اكون انا منيرة.
ابشرك، الخدامة دقت لي قالت لي انا ماني جاية، اعطيتها بيزاتها ومشت.
عطيتها بيزاتها؟ وليش؟ تتصرف بدون اذني ليش؟
በነገራችን ላይ ሰራተኛ የለመዱ አሰሪዎች ያለ ሰራተኛ መኖር በጣም ነው የሚከብዳቸው፣ እጅግ በጣም ማለት ነው። በቃ ዓለም ፊቷን ያጨለመችባቸው ነው የሚመስላቸው እና ይገርመኛል።
لا حول ولا قوة إلا بالله. للأسف قريت تقرير أن السعودية أكثر الشعوب العربية إسراف وتبذير، الفرد الواحد يهدر فوق 250 كيلو، وخاصة في رمضان. قبل رمضان تلقاهم يعدون في الأسواق، يحوشون، يحملون السير من ذا الأكل من ذا الطعام يردمونه. هم لا جاء نهار رمضان هم للنسوان والشغالات والبنات من يوم يدن الظهر لين يدن المغرب، وهم يخلطون في ذا المطابخ من المعجنات إلى الحلويات إلى جميع أنواع الأكلات ويردمونها في السفرة 20 نوع. هم يجون يأكلون من هذا لقمة ومن هذا ملعقة ومن هذا، والباقي ينطلونه في الزبالة ويكتونه. والله أن يسألنا الله عن هذه النعمة اللي ترمى، ويسألنا الله عن هذا التبذير وعن هذا الإسراف. اتقوا الله في أنفسكم، وخاصة أنتم أيها الرجال. أوجه الكلام لكم لأنكم كلكم راعي وكل راعي مسؤول عن رعيته، سوف تسألون عما يحصل في بيوتكم من تبذير وإسراف. وبعدين لأن الخسارة مخابيكم، والله أنكم في حاجة الريال، وبعضكم أن ظروفه صعبة ويبذر ويخليهم يبذرون يطشونها في القمايم. انتبهوا لأنفسكم، غيرنا من الدول ما لقى هذا الطعام. خافوا الله في أنفسكم، فإن المبذرين كانوا إخوان الشياطين.
እውነቱን ነው። በነገራችን ላይ ፍጡር ላይ የዛን ያህል አይበሉም። ምክንያቱም ስለሚጾሙ ከጾሙ በኋላ ደግሞ በአንዴ መብላት ስለማይችሉ የተወሰነ ከዛም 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 ትንሽ ትንሽ ነው የሚበሉት። ከዛ በኋላ ነው kitchen ከገባ በኋላ በቃ ከዛ አይወጡ ማለት ነው። እና አሁንም በየ5 ደቂቃው በየ5 ደቂቃው ነው የሚበሉ፣ በየ5 ደቂቃው ማለት ነው። አንድ ለጉራሽ ጉርስ ያደርጋሉ፣ ይመጣሉ፣ ደግሞ እንደገና ይገባሉ፣ አሁንም አሁንም ይገባሉ። እኔ በጣም ነው የሚያስቁኝ ማለት ነው። በጣም ጨዋታ ያለ ስሁር ጾመናል የሚሉ ወገኖቻችን እሳ አይቻልም፣ አይቻልም። ይገርመኛል። ፈጣሪ ብርታት ይስጣችሁ። የእውነት እሱ ይመግባችሁ። Okay፣ አሁን ደግሞ ከኔ ቤት እሳ እንዴት ነው? እቃ ይበዛል፣ እቃ ትንሽ ነው ምናምን የሚለውን እስኪ አብረን እንይ። ይሄ የኔ kitchen ነው እ ይቺ የኔ مطبخ ነች። እንግዲህ ያው እንደምታዩት ቆይ ይታያችኋል። እቃ ይሄን ነው። ይቺ ብቻ ነች እቃ እንደምታዩት ማለት ነው። ግን ሁሌም አይደለም። ግን አብዛኛውን ጊዜ ያው በዚህ ሳምንት 2 ቀን ብቻ መሰለኝ ባልሳሳት እቃ የበዛው እንጂ እቃ ትንሽ ነው እና እንደዚህ ነው የማጥበው ማለት ነው። ከላይ ብረት ድስታት ምናምን ነገር አሉ። የፊቴ በነገራችን ላይ የፊት የፊቱን ነው የማጸዳው። ሲጠራቀምብኝ አልወድም፣ ምክንያቱም ካየሁት ይደክመኛል። ገና ሳላጥበው ስለሚደክመኝ እንደዛ ነው የማደርገው። በጣም ጠባብ ነች kitchen ኣችን፣ በጣም ትንሽ ነች፣ በጣም ጠባብ ነች። እኛ ተከራይተን ያለ ነው። በነገራችን ላይ شقة ነው፣ ተከራይተን ያለ ነው። የራሳችን ቤት የለንም። ገና እየሰሩ ነው። ምክንያቱም ገና ናቸው፣ ገና ወጣቶች ናቸው አሰሪዎች። የመጀመሪያ ልጃቸው ራሱ ገና 12 ዓመቷ ነው። ሴት ነች፣ 12 ዓመቷ ነው እና ገና ናቸው። በቅርብ ጊዜ ነው ቦታ የተሰጣቸው እንዲሰሩና ያው አስጀምረዋል። መቼ እንደሚያልቅ ግን አላውቅም። እና ይሄንን ይመስላል ከኔ ጋር ያለው ይሄንን ይመስላል። ፈጣሪ ይመስገን ተመስገን ነው። የዛን ያክል የሚበዛብኝ አይደለም። ከበዛብኝ ጸባዬ እንዴ እኔ እኮ ማሽን አይደለሁም እንዴ እኔ እኮ ብረት አይደለሁም፣ እንደናንተ ሰው ነኝ። በተለይ ከጠሩኝ ልበላቸው ነው የምደርሰው፣ ልበላቸው ማለት ነው። በቃ አውሬ አውሬ አራስ ነብር ነው መሆንባቸውና ያውቃሉ። አንቺ እኮ እብድ ነሽ እብድ ነሽ ይሉኛል አንዳንዴ ማለት ነው። ፊት ከሰጣችኋቸው ጭንቅላታቸው ላይ ፊጢጥ ነው የሚሉትና እኔ ደግሞ አላስለመድኩም እንደዚህ ምናምን ነገር። ስራዬን እሰራለሁ። አዎ፣ መቀላለድ መጫወት ምናምን ነገር አይታሰብም። አላስለመድኩም እኔ ማለት ነው። እሺ ክቡራን አድማጭ ተመልካቾች፣ በተለይ የመዳም ቅመሞች፣ በየትኛውም አረብ ሀገር ያላችሁ የመዳም ቅመሞች እንዴት ነው የረመዳንን የመጀመሪያ ሳምንት እንዴት አሳለፋችሁት? እንዴት አለፈ? እንግዲህ ከኔ ጋር እግዚአብሔር ይመስገን ቀለል ያለ ነው፣ ምንም አይልም። ከእናንተ ጋርስ እንዴት አለፈ? እንዴት አሳለፋችሁት? በጣም ይከብድ ነበር ወይ? ካምናው ከታቻምናው፣ ካምናው ከታቻምናው ዘንድሮ ሀገራችን ካለው አንጻር ስደት ይሻላል፣ ስደት ይሻላል። ወገኖቻችን እኮ በሀገራቸው ላይ እየተሰደዱ ነው። ገበሬው እኮ በራሱ ቀየው ተወልዶ ባደገበት ሀብት ንብረት ባፈራበት ሀብት ንብረቱ እየወደመ እየታረደ እየተገደለ ከተኛበት እሳት እየተለኮሰ እየነደደ ነው። ከዚህ ሁሉ ግን ስደት ይሻላል። አናማረርም፣ አናማረርም። በተለይ ስራ የሚበዛባችሁ ልጆች፣ በጣም የሚደክማችሁ ልጆች ይሄንን አስቡ። ይሄም አለ እኮ እያላችሁ ራሳችሁን እያጽናናችሁ ሁሉም ያልፋል። እስከሚያልፍ ድረስ ራሳችሁን እየጠበቃችሁ በደንብ እየበላችሁ እየጠጣችሁ እንዳትጎዱ፣ ኩላሊት በሽተኛ እንዳትሆኑ ውሃ በደንብ ጠጡ። ውሃ አብዝታችሁ ጠጡ። ጁሶች፣ አሲሮች እንደዚህ ምናምን ነገሮች በአጠቃላይ የሚጠጡ ነገሮችን በደንብ አዘውትራችሁ ጠጡ ማለት ነው። እንግዲህ ከኔ ጋር ይሄንን ይመስል ነበር እላችኋለሁ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ለሀገራችን፣ ፍቅር ለሕዝቦቻችን ይስጥልን። ፖለቲከኞች ለሚባሉ ልቦና ሰጥቷቸው ሀገራችን ወደ ነበረችበት ወደ ቀድሞዋ ሁኔታዋ ሙሉ ሰላሟ ተመልሶ እስከምናየው ድረስ ጓጉተናል። ፈጣሪ ይርዳነ፣ እሱ ኃያሉ ጌታ ይርዳነ። ቻው።